ቀደም ሲል እንግዲህ አንድ 3-4 ዓመት እኔም በግሌ ይሄ ነገር እንዲሆን ጠይቄያለሁ። አንዱ ጉዳይ የአማራ ሕዝብ ስነ ልቦናው አገሩ ላይ ስለሆነ በአገሩ የትኛውም አቅጣጫ የሆነን ነገር ማድመጥና ማወቅ ይፈልጋል። የሱ ሰላም የባህር ዳር ሰላም ውላ ማደር ብቻ ስላልሆነ ከዳር ዳር ጉዳይ ስላለው፣ ስለዚህ ለዛ ቢያንስ አንድ መንደርደሪያ ወይም ደግሞ የመንጠሪያ ማዕከል ይሆናል ብዬ አምናለሁ። አዲስ አበባ ላይ ያለው ስቱዲዮ እኔ ቀጣይ ብትሰሯቸው ብዬ የማስባቸው ለዚህ ስኬት ያበቋችሁ እንግዲህ ቀደም ባሉት ጊዜ የአማራ ብዙሃን ድርጅት በጀት የሚመድቡለትን የስራ ኃላፊዎች በመታገል ነው ስራ የጀመረው። የስራ ኃላፊዎቹም ታግሎናል ብለው ፊት አልነሱትም። ታስታውሱ እንደሆነ የከተሞች መድረክ ቀላል ፕሮግራም አልነበረም። ሌላው ሚዲያ ሊከተለው ይገባ የነበረ ነገር ነበር። የዛ ውጤት እዚህ ደርሷል። ትልቅ አገራዊ ትሩፋትም እንዲያበረክት አስተዋጽኦ አኑሯል። ያንንም ከዚህ በኋላ ሳትተዉ ወደ ክልሉ ያለውን የመልካም አስተዳደር ችግር በደንብ የማየት፣ ከዛ ባሻገር ደግሞ አሁን ቴሌቪዥኑ ጥሩ ነው፣ ማህበራዊ ሚዲያዎች ላይም ጥሩ ትንቀሳቀሳላችሁ። በኩር ጋዜጣ ላይ ግን አንድ ጥያቄ አለኝ። በኩር ግማሿ ጥሩ ግማሿ መጥፎ ነው። ያን ያህል ሙሉ ለሙሉ እቅፍ የምናረጋት ጋዜጣ አይደለችም። ያም ሆኖ የአማራ ቴሌቪዥን አሁን ኢትዮጵያ ውስጥ ካሉ ቴሌቪዥኖች ተወዳድሮ እየታየ ነው። ስለሚያሳዝነን ደስ ሌላ ምክንያት ስላለን ሳይሆን ተወዳድሮ መረጃ ይሰጠናል፣ እውነት ይነግረናል፣ ሀሳብ ያካፍለናል ብለን የምናየው ቴሌቪዥን ጣቢያ ሆኗል። በኩር ጋዜጣም ከህትመት ውጤቶች ተወዳድራ መጀመሪያ በአማራ ክልል ወጣቶቹ መርጠዋት ከሌላው ጋዜጣ የሚያነቧት፣ የሚገዟት፣ የሚመለከቷት መሆን አለባት። ቀጥሎ ደግሞ ስትመጡ ስቱዲዮ ብቻ አይደለም መምጣት ያለበት፣ እንዲሁም አዲስ አበባ ውስጥ በኩር በደንብ መነበብ አለባት ብዬ አምናለሁ። በኩር ላይ በደንብ አድርጋችሁ ብትሰሩ። ሁለተኛው ጉዳይ የቋንቋ ጉዳይ ነው። አንዳንድ ጊዜ እውነት ለመናገር የአማራ ብዙሃን ሲታይ ከሌላ የአማርኛ ቋንቋ ሚዲያዎች ጋር ብዙ ልዩነት የለውም። እንደዛ ግን መሆን የለባችሁ። ቋንቋና የቋንቋ ስርዓት በደንብ ማስተማር አለባችሁ። ስለዚህ እዛ ላይም በደንብ መጠንቀቅ፣ በደንብ አርአያ መሆን፣ አንዳንዴም ፍቺ ለጠፋባቸው ከውጭ ለምንወስዳቸው ቋንቋ እንኳን ትርጉሞች በመስጠት ምሳሌ ሆናችሁ አማራ ብዙሃን ይሄንን እንዲህ አድርጎት ነው የተረጎመው፣ በዚህ መልኩ ነው የፈታው ተብሎ ሌላው የሚከተልበትን እድል ብትፈጥሩ። ሌላው ጉዳይ እንግዲህ ምናልባት ወደፊት corporate ስትሆኑ አብሮ የሚፈታ ከሆነ አላቅም። በክልሉ ሚዲያ ትልልቅ አገራዊ ጉዳዮች ትሰራላችሁ ወይም ትሸፍናላችሁ። ለምሳሌ ጤና ላይ፣ ትምህርት ላይ፣ የማህበረሰብ ለውጥ ላይ ይሄንን የሚደግፉ ብዙ ዓለም አቀፍ ድርጅቶች አሉ። እነዛ ድርጅቶች በጀታቸውን ወደዚህ ሚዲያ አይወስዱትም። ብዙ ጊዜ አዲስ አበባ ውስጥ ላሉ ሚዲያዎች ብቻ ነው የሚጠቀሙት። የእዛም ጉዳይ ላይ በደንብ አድርጋችሁ አስባችሁበት ከአህጉርና ከዓለም አቀፍ የድጋፍ አድራጊ ተቋማት፣ ምክንያቱም ህብረተሰብ ለውጥ ላይ የሚሰራ ሚዲያ ስለሆነ የሚመጣውንም የ cake share መካፈል አለበት የሚል እምነት ስላለኝ እዛም ላይ በደንብ አድርጋችሁ ብትሰሩ ጥሩ ነው እላለሁ። ከዚህ በኋላ ሰፍታችሁ ምናልባት በ3ም በ4ም ዓመት የኛ ሰዎች በብዛት ባሉባቸው የዓለም ሀገራት የኛ ሚዲያ ወኪሎች በቋሚነት ኖረው ስለኛ ሰው ደግሞ ከዲሲ የምንሰማበት፣ ከቴልአቪቭ የምንሰማበት እድል እንዲፈጠር እመኝላችኋለሁ።